ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን ውላችኋል? ለሰዓቱ ያዘጋጀናቸውን ልዩ ልዩ ዜናዎች ለእናንተ ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጋብዛለን። ወደ ፕሮግራማችን እንሸጋገራለን። በጣሊያን ታዋቂዋን ኢትዮጵያዊት መግደሉን ሰራተኛዋ ለፖሊስ አመነም። በጣሊያን ውስጥ ከፍየል ወተት በምታዘጋጀው አይብና ለስደተኞች መብት ተቆርቋሪነቷ የምትታወቀው ኢትዮጵያዊቷ ስደተኛ አጊቱ ጉደታ ቤቷ ውስጥ ተገድላ መገኘቷን ፖሊስ ማሳወቁን በጣሊያን የኢትዮጵያ ኤምባሲ ለቢቢሲ አረጋገጠም። የኤምባሲው ፐብሊክ ዲፕሎማሲ ሰራተኛ የሆኑት አቶ ደሳለኝ መኮንን እንደተናገሩት ትናንት ግድያው ከተፈጸመ በኋላ ይቅርታ፣ ፖሊስ ባደረገው ማጣራትና ምርመራ በአጊቱ ተቀጥሮ ይሰራ የነበረ ተጠርጣሪ ስደተኛ ወንጀሉን መፈጸሙን እንዳመነ ገልጸዋል። በሮም የሚገኘው የኢትዮጵያ ኤምባሲም የአጊቱ ጉደታን ሞት በተመለከተም በፌስቡክ ገጹ ላይ የተሰማውን ጥልቅ ሐዘን ገልጾ ግድያውን በተመለከተም ኤምባሲው ከጣሊያን የውጭ ጉዳይ ሚኒስቴር ጋር በመሆን በቶሎ ተጣርቶ ይፋ እንዲደረግና ወንጀለኛው ለፍርድ እንዲቀርብ በትኩረት የሚሰራ መሆኑን አመልክቷል። የአጊቱ ግድያ በኢትዮጵያውያን ዘንድ ብቻ ሳይሆን በጣሊያኖችም ላይ ትልቅ ድንጋጤና ሐዘን የፈጠረ መሆኑን የገለጹት አቶ ደሳለኝ በተለይ በስደት ወደ ጣሊያን የሚመጡ ኢትዮጵያንና ሌሎች አፍሪካውያንን በመርዳት ስለምትታወቅ ወንጀሉ በስደተኞች ዘንድ ታላቅ ሐዘንን አስከትሏል ብለዋል። ከ10 ዓመት በፊት በስደት ወደ ጣሊያን የገባችው አጊቱ ጉደታም በፈረንጆቹ አዲስ ዓመት አርብ ዕለት 43 ዓመት ይሆናት ነበር። ቀጣይ ወደ ሆነው መረጃችን ስንሸጋገር አዲሱን የየመን ካቢኔ አባላት የያዘ አውሮፕላን ሲያርፍ በተፈጸመ ጥቃት 22 ሰዎች ተገደሉ። በደቡባዊ የመን ኤደን አውሮፕላን ማረፊያ ላይ በተሰነዘረ ጥቃት ቢያንስ 22 ሰዎች ሲሞቱ ከ50 በላይ ጉዳት ደርሶባቸዋል። አዲስ የተመሰረተውን የየመን ካቢኔ ባለስልጣናት የያዘ አውሮፕላን ከሳውዲ ወደ የመን ሲመለስ ነው ፍንዳታው የተከሰተው። የመንግስት ባለስልጣኖችና እርዳታ ሰጪዎች ጉዳት የደረሰባቸው ሲሆን ጠቅላይ ሚኒስትሩና የካቢኔ አባላቱ ግን እንዳልተጎዱ ተገልጿል። የመረጃ ሚኒስትሩ ለጥቃት ተጠያቂ ያደረጉት የሁቲ አማጽያንን ነው። ከ2015 ወዲህ የመን በግጭት እየተናጠች የምትገኝ ሲሆን በሳውዲ የሚመራ የአረብ ሀገራት ጥምር ኃይል የሁቲ አማጽያንን አሸንፎ ፕሬዚዳንት አብድራቡህ መንሱር ሀዲን ወደ ስልጣን መመለስ ይፈልጋል። ቀጣይ ወደ ሆነው መረጃችን ስንሸጋገር አዲስ የተመረጡት አሜሪካዊ ሕግ አውጪ በኮቪድ-19 ሞቱ። አዲስ የተመረጡት የሪፐብሊካን ሕግ አውጪ ሉክ ሌቶ በኮሮና ቫይረስ ሳቢያ ሕይወታቸው አለፈ። የ41 ዓመቱ ሉክ በቫይረሱ ሳቢያ የሞቱ የመጀመሪያው የኮንግረስ አባል ናቸው። የፊታችን እሁድ በይፋ ቃለ መሐላ ይፈጽማሉ ተብሎ ይጠበቅ ነበር። የተመረጡት የሉዊዚያና ወኪል ሆነው ነበር። በበሽታው መያዛቸውን ታህሳስ 18 ቀን አስታውቀው ሆስፒታል ገብተውም ነበር። የሉዊዚያና አገረ ገዢ ጆን ቤል ኤድዋርድስ በቀብር ስነ ስርዓቱ ዕለት ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ አዘዋል። እኔና ባለቤቴ በሉክ ሞት የተሰማንን ጥልቅ ሐዘን እንገልጻለን፣ ለቤተሰቡ መጽናናትንም እንመኛለን ብለዋል አገረ ገዢው። ቀጣይ በሆነ መረጃም የመተከል ዞን ዋና አስተዳዳሪ አቶ አትንኩት ሽቱን ጨምሮ 9 የክልልና የዞን አመራሮች በቁጥጥር ስር ዋሉ። እነዚህ የመንግስት ባለስልጣናት በመተከል ዞን በቡለን ወረዳ በኩጂ ቀበሌ በደረሰው ጥቃት የተሰጣቸውን የመንግስት ኃላፊነት በአግባቡ ባለመወጣት እንዲሁም በቀጥታም ሆነ በተዘዋዋሪ ተሳታፊ ናቸው በሚል ተጠርጥረው በቁጥጥር ስር መዋላቸውን የክልሉ ኮሚኒኬሽን ጉዳዮች ኃላፊ አቶ መለስ በየነ ለቢቢሲ ገልጸዋል። ዛሬ ጧት የቤኒሻንጉል ጉሙዝ ክልል ምክር ቤት ባለፈው ሳምንት በመተከል ዞን ከተፈጸመው የበርካታ ሰዎች ግድያ ጋር በተያያዘ እጃቸው አለበት የተባሉ አራት የምክር ቤቱ አባላትን ያለመከሰስ መብት ማንሳቱ ይታወቃል። የቤኒሻንጉል ጉሙዝ ክልል ኮሚኒኬሽን ጉዳዮች አቶ ኃላፊ ይቅርታ፣ የቤኒሻንጉል ጉሙዝ ክልል ኮሚኒኬሽን ጉዳዮች ኃላፊ አቶ መለሰ በየነ ለቢቢሲ በተጨማሪም አንድ የጸረ ሽምቅ አባል በኩጂ ቀበሌ በተፈጸመው ግድያ ላይ እጁ አለበት በሚል ተጠርጥሮ በቁጥጥር ስር መዋሉን ተናግረዋል። አክለውም የመተከል ዞን አስተዳዳሪ የነበሩት አቶ አትንኩት በፖሊስ ቁጥጥር ስር የዋሉት ትናንት ረፋድ 3 ሰዓት ላይ መሆኑን ገልጸዋል። ቀጣይ ወደ ሆነ መረጃችን ስንሸጋገር በትግራይ ክልል አስቸኳይ እርዳታ ለሚሹ ወገኖች እየተደረገ ያለው ድጋፍ ተጠናክሮ መቀጠሉን የክልሉ ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ገልጸዋል። የትግራይ ክልል ካቢኔ አወቃቀርም በፖለቲካ አመለካከቱ ምክንያት የሚገፋ ቡድን ወይም ግለሰብ እንደማይኖር ማረጋገጡን ጠቁመዋል። ጠቅላይ ሚኒስትር አብይ አህመድ የፌዴራሉ መንግስት ለትግራይ ክልል ጊዜያዊ አስተዳደር አስፈላጊውን ድጋፍ እንደሚያደርግ መግለጻቸው ይታወሳል። የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋም ጊዜያዊ አስተዳደሩ በክልል በርካታ ውጤታማ ስራዎችን በማከናወን ላይ ይገኛል ብለዋል። ጊዜያዊ አስተዳደሩ ስራውን በጀመረበት ወቅት የታጠቁ ግለሰቦችን ትጥቅ ማስፈታት፣ የተቋረጡ ህዝባዊ አገልግሎቶችን ማስጀመርና የክልሉን ካቢኔ አዋቅሮ ወደ ስራ ማስገባት ላይ ትኩረት አድርጎ መስራቱንም ነው የገለጹት። በአሁኑ ወቅት በርካታ የክልሉ ነዋሪዎች በፈቃዳቸው ትጥቃቸውን ለጸጥታ አካላት እያስረከቡ ይገኛሉ ያሉት ጊዜያዊ ዋና ስራ አስፈጻሚው ሸሽተው የነበሩ ሚሊሻዎችም ትጥቃቸውን አስረክበው በሰላም ወደ አካባቢያቸው እየተመለሱ መሆኑን ጠቅሰዋል። በወንጀል የማይፈለጉ የመንግስት ሰራተኞችም ወደ ስራ ገበታቸው መመለሳቸውን ጠቁሞ የክልሉ ካቢኔም በትግራይ ክልል የሚንቀሳቀሱ ህጋዊ የፖለቲካ ፓርቲዎችን ባቀፈ መልኩ መዋቀሩን ገልጸዋል። ይቅርታ። የካቢኔ አወቃቀሩም ከዚህ በኋላ በትግራይ ክልል በአመለካከቱ ምክንያት የትኛውም ግለሰብም ሆነ ቡድን መገፋት እንደሌለበት ያረጋገጠ ነው ብለዋል። በተጨማሪም የመንግስት አገልግሎትና የፖለቲካ ፓርቲ የተለያዩ መሆናቸውን በተግባር ማሳየቱን ዶክተር ሙሉ ጠቁመዋል። የክልሉ ጊዜያዊ አስተዳደር አባላት በተለያዩ አካባቢዎች በተንቀሳቀሱበት ወቅት ጁንታው በመሰረተ ልማቶች ላይ እጅግ አሳፋሪ በሆነ መልኩ ከፍተኛ ጉዳት እንዳደረሰ መታዘባቸውንም ነው የተናገሩት። በተለይ የኤሌክትሪክ አገልግሎት የሚሰጡ መስመሮች በከፍተኛ ሁኔታ በመጎዳታቸው ህዝባዊ አገልግሎቶችን በሁሉም አካባቢ በፍጥነት ማስጀመር አልተቻለም ነው ያሉት። የፌዴራል መንግስት ባደረገው ከፍተኛ ርብርብ ከደቡብ ትግራይ ጀምሮ እስከ አዲግራት ድረስ የመብራት አገልግሎት ማስጀመር ማስቻሉን ገልጸዋል። በቀጣይም አገልግሎቱን በሁሉም አካባቢ ለማስጀመር ከፍተኛ ጥረት እየተደረገ መሆኑን ነው የተናገሩት። ዶክተር ሙሉ አያይዘውም በውይይት መድረኮች ላይ ተሳታፊዎች ያለምንም ገደብ ሀሳባቸውን በነጻነት መግለጽ መቻላቸውንም ተናግረዋል። በክልሉ የአፈና ስርዓት ተንሰራፍቶ ከመቆየቱ ጋር ተያይዞ የውይይት መድረኮቹ አዲስ የነጻነት አየርን ያለማመዱ እንደነበርም ነው የጠቆሙት። የትግራይ ክልልን መልሶ በማቋቋም ረገድ የፌዴራል መንግስት ከፍተኛ ድጋፍ እያደረገ መሆኑን ነው የተናገሩት። ጊዜያዊ አስተዳደሩ ሰብአዊ ድጋፎችን በሁሉም ቦታ ተደራሽ እንዲሆኑ የማጓጓዝ ስራ እያከናወነ መሆኑንም አስረድተዋል። የፌዴራል መንግስቱ ከአስቸኳይ ድጋፍ በተጨማሪም ከበጀት ጋር በተያያዙ ጉዳዮች ላይ የሚጠበቅበትን ድጋፍ እያደረገ ነው ማለታቸውን ኢትዮጵያ ዜና አገልግሎት ዘግቧል። ክቡራን አድማጮቻችን ለሰዓቱ ለእናንተ ብለን ያዘጋጀናቸው ዜናዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ እናመሰግናለን። የዩቲዩብ ቻነላችንን subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃ ወዲያው እንዲደርሱ ያድርጉ።